የጽጌ አድናቂዎች ማለት ነው። በአንድ ቪዲዮ እና በአንድ ቀን ምን ነው እርርድብን አላችሁስ? ምን ነው እስከ ዛሬ አብርሽና ሩታ ሲሰደቡ ሲረገጡ አንድ ቀን እዩልኝ ስሙልኝ እያላላችሁ ዛሬ ትላንትና ድንቡሼ አቦ ተባረኪ ድንቡሼ በጣም ነው እኔ አንጀቴን ያራሳችኝ ማለት ነው። ስለ እሷ የጽጌ ማንነቷን ማለት ነው ስለተናገረች ምን ነው ጬሳችሁስ? እስከ ዛሬ የት ነበራችሁ? እውነት ለመናገር ማለት ነው የእኛ ልጆች በዋህነት ማለት ነው። ጽጌ አቅም የላትም። በሩታና በአብርሽ ነው የምትከፍት እንጂ በሌላ ሰው አፏን መክፈት አትችልም። አላያችሁም? ትላንትና ልክ ልኳን አስገባቻት ማለት ነው። የእኛዎችስ ሞኞች የዋህ ልብ ይዘው ማለት ነው የሆነ ነገር ስትላቸው እሺ ጽጌ፣ እሺ ዳኒ ይቅርታ አጥፍተናል፣ አብርሽም ሆነ ሩታም ማለት ነው እንደዚህ እውነቱ የሆነው ነገር መናገር አይችሉበትም። ለምን? የዋህ ልብ ስላላቸው ማለት ነው። አላያችሁም? ትላንትና ራሱ ድንቡሼ ማለት ነው ልክ ልኳን ስትነግራት አብርሽ ገና የመጀመሪያ ልጁ እንደምትመስል እሽሩሩ አታልቅሽ እያለ እያቀፈ ያባብላታል ማለት ነው። ዛሬ የእሷን ማንነቷን በቀድሞ ሆነ መታ ስለተናገረች ጽጌ እንደዚህ አይነት ሰው አይደለችም። ጽጌ ሲበዛ በጣም አስመሳይ ናት ማለት ነው። በጣም ነው የምታስመስለው። እኔ በሁለት ቪዲዮ ተመልክቻቸዋለሁ ጽጌና ዳኒ ማለት ነው። ጥግ ድረስ አይቼባቸዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። እና ዛሬ ልትቆረቆሩ አይገባችሁም ማለት ነው። አንደኛው ነገር ልንገራችሁ፣ እኔ ራሴ የሰራሁት ቪዲዮ ለራሴ ቆርጣችሁ የምትልኩት እዚህ ጋር አምኜ ፈቅጄ ወድጄ ነው share ማረገው ማለት ነው። ይሆናል አይሆንም ብዬ ማለት ነው። እና አትትከሙ ማለት ነው። ሲቀጥል አሁንም ቢሆን እናንተ ከዛ በፊት ሩታን አብርሽን እየዘቀዘቃችሁ እየሰደባችሁ የዳኒና የሩታን ፈቶ አንድ ላይ እያረጋችሁ እኛንም ስታቃጥሉ የነበረ ዛሬ ደግሞ ልጅቷ መታ በላሰበችው መንገድ አንቺ አስመሳይ አንቺ ባብ እና ስንት ድራማ ትሰሪያለሽ ስላለቻት አይመማችሁ። ለምን ዛሬ አንድ ቪዲዮ ነው የሰራ ነው ማለት ነው። እኛ እንደውም 2 ቀን 3 ቀን አልሰራንም። እስከ ዛሬ ሲረገጡ ሲሰደቡ አንድ ሰው ወጥቶ ለምን ትሰደባለች እቺ ሩታ አብረው ነው የሰሩት የጋራቸው ምክር ነው ብሎ የሰራ ሰው የለም። ማንም የለም። ማንም አልሰራም። ሲሰደቡ ሲረገጡ እሰይ ደግ እያላችሁ ነበረ። እኔም ደግሞ በጣም ደስ ብሎኛል። ድንቡሼ እንኳንም ልክ ልኳን ነገረቻት ማለት ነው። በዚህን አክል ደግሞ አትጭሱ። ሲቀጥል ማንም አልሰራም ቪዲዮ፣ እኔ እንጃ እኔ ነኝ የሰራሁት። እኔም ደግሞ የሰራሁት የነበረ ትክክለኛ ነገር ነው የሰራሁት ማለት ነው። አሁንም ቢሆን አይደለም ይሄ አብርሽና ሩታ ከእስከ ጭራሽ ከህይወታቸው እንዲወጡ ነው የምፈልገው። እኔ እንደኔ እንደኔ ቢያረግልኝ አብርሽና አብርሽ ሩታ ለጽጌና ለዳኒ ሰላም እንኳን ባይሏቸው በጣም ደስ ይለኛል። ምክንያቱ ሰውን ሁሉ አሳብደዋል። ሰውን እናንተ ዛሬ ትላንትና እንዴት እንደዚህ ትናገራታለች፣ እንዴት ትመታታለች ብላችሁ ርር ቅጥል እያል እንዳላችሁ የተለያየ እህቶቼ ማለት ነው በእነሱ የመጣ እውነቴ ነው ምላችሁ ጨጓራቸው ድረስ እስከታመሙ አብርሽና ሩታ ራሱ እስከ መጥላት ደርሰዋል ማለት ነው። ለምን በሰዓቱ ይህንን ሁሉ ድርጊት ሲያደርጉ ጽጌና ዳኒ ተመለሱ፣ ይቅርባችሁ፣ እነዚህንም ልጆች አታስጠቁሩ፣ እናንተም ስነ ስርዓት ያለው ስራ ስሩ ለምን አላላችሁም? የዳኒና የጽጌ አድናቂዎች ማለት ነው። ዛሬ በራሷ እጅ ዳኒ እኮ ነው ፈልገው ያመጣው። ዳኒና ጽጌ እኮ ነው ይህንን ድራማ የቀመሙት ማለት ነው። ምን ልትሉ ነበር ትላንትና ሩታ በዛ ቪዲዮ ብትኖሩ? አውቃለሁ ሩታ አንድ መልስ ብትሰጥ የስድብ ማት ነበር የሚወርድባት፣ ግን ደግነቱ አለመኖሯ በጣም ደስ ብሎኛል ማለት ነው። አሁንም ቢሆን አትንጫጩ። እውነት እናንተ በጣም እኔ የገረመኝ ነገር ቢኖር ማለት ነው ዳኒና ሩታ ዳኒ ጽጌ የሰሩት ሁለት ቪዲዮ በጣም እስከዛሬ የሚያናደኝ ነገር ቢኖር አንደኛው ነገር መኪና የገዙ ጊዜ ገና የመጀመሪያ ደስታቸውን ሳያጣጥሙ prank ብለው በመኪናው መምጣታቸው፣ ሁለተኛው ደግሞ አንድ አመት የፍቅር ግንኙነታቸውን የዛን ያከበሩ ጊዜ በማታ እንደዚህ የገባ ቀን ወይኔ መቼም ማረሳት ቀን ማለት ነው። በቃ ከዛም በኋላ ጀምሮ እኔ እነዚህ ልጆች አብርሽና ሩታ የሚጠቅሟቸው እንደሆኑ አውቄያለሁ ማለት ነው። ጭራሽም አይጠቅሟቸውም። ሲሄድም ስለ አብርሽና ስለ ሩታ ነገር ምንም ነገር አያስቡም። የሚያስቡት እነሱ እንዲያድጉ እነሱ እንደሚፈምሰው በቃ ደረጃ ትልቅ ቦታ ሊደርሱ እና የሚፈልጉትም ደግሞ በሩታና በአብርሽ ቦታ ለመተካት ነው።
መቼም አያደርግላቸውም። ምክንያቱም እነዚህ ልጆች በዋህነታቸው ነው የሚጓዙት ማለት ነው። ትላንትና አሁን ይህንን ማን ጠበቀ? ማንም አልጠበቀም አይደል? እኔ እንደዚህ አልጠበኩም። በቃ እንደውም thumbnail ኡ ሳየው ማለት ነው ምን ጉድ ነው ልጅቷ እንዴት ወፍራም ናት በማለት ነው የገባሁት። እውነት ይቅርታ ግን እንደዚህ ስል ማለት ነው። ግን ከገባው በኋላ አነጋገሯ፣ ምላስዋ ጽጌ ለጥ ስታደርጋት በጣም ነው ደስ ያለኝ ማለት ነው። እና አንድ ሰው አቅሙ በማይችል በዋህነታቸው አፏ ትከፍታለች እንጂ ጽጌ ምንም አይነት ነገር የላትም። የምታወራው የምታመጣውም ነገር የላትም። እውነቴ ነው የምላችሁ። ሲቀጥል የራሷ ህይወት አላት ማለት ነው። ትዝ ይላችኋል። ይሄ ድራማ ካልሆነ ዳኒና ጽጌ game የተጫወቱ ጊዜ ማለት ነው ውጪ አብራችሁ ተኙ ሲባሉ ምንድን ነው ያሉት? አይ የራሳችን የሆነ ህይወት አለን፣ እሱም የራሱ የግሉ ህይወት አለ፣ እኔም የራሴ የግሌ ህይወት አለ። ዛሬ ምን ተገኝቶ ነው ጽጌ ዳኒን ለማፍቀር የመጣችው? ይሄ ሁሉ ንግድ ነው በሉ፣ እየነገዱ ነው ማለት ነው። በንግድ ደግሞ አብርሽና ሩታ ሲነኩ እኔ በጭራሽ አልወድም። እውነተኛ ትክክለኛው ነገር ፍቅር እንኳን ቢይዛት አብርሽና ሩታ መነካት መሰደብ የለባችሁም። እና ዛሬ በትንሽ ነገር እኮ ነው አራት ሩታና አብርሽ ማለት እኔ እንጃ ከ8 ወር ጀምሮ እስከ ዛሬ እየተሰደቡ እየተረገጡ ነው ያሉት ማለት ነው። ግን በዛ መሀል በስንት አንዳቸው አድናቂዎች ከልብ የሚወዷቸው አስመሳይ ያልሆኑ ናቸው እንጂ እስከ ዛሬ የሚከራከሩት አንድ ሰው ወጥቶ በተለይ ሩታ የሆነ ጊዜ የሰራችው prank በእሱ ሩታን ምንድን ነው ያላችኋት? ስንት ነገር ነው የረገጠችኋት። ስትረግጣት እንኳን አንድ ቀን ወጥታ ይሄን ነገር አሉኝ አላለችም፣ አልተናገረችም። አብርሽም ሆነ ምንም ሆነ እንዳሉም comment ክፍት ነው፣ የፈለጋችሁ ተናገሩ፣ የፈለጋችሁ ተሳደቡ ብለው ከዚህ በፊት ቪዲዮም ሰርተዋል። እና ዛሬ የጽጌ ማንነቷ ስለወጣ ለምን እሱ ነው የሚያሰድባት፣ አብርሽ አይደለም የሚያሰድባት። ይሄ በራሷ ጊዜ ነው። ፍቅረኛህን አምጣልኝ አስተዋውቅልኝ አለችው፣ አስተዋወቃት። ከዛም በኋላ ደግሞ ያለችበት ሁኔታ የምትሰራቸው ነገሮች በቀልድ አድርጋ ደግሞ ነገረቻት። አለቀ። ሌላ የተፈጠረ ነገር የለም። እውነቴ ነው የምላችሁ ገና ከዚህ በላይ ጉድ ይወጣል ነው የጽጌና የዳኒ ነገር ቁጭ ብላችሁ እዩ። ምክንያቱም የሰው ራሱ ማልቀስ የሰው ልብ መስበር ማለት በጣም ከባድ ነው። እውነት በቃ ከምትወዱት ሰው ጋር የሚያለያያችሁ ሰው እነዚህ ማለት እንደዛ ናቸው። አብርሽና ሩታ በፍቅር በደስታ የሚጠብቅ audience ሁሉንም ማለት በቃ እኔ እንጃ አይምሯቸውን ሰርቀዋል። ለዚህ ሁሉ መነሻው ማን ነው? ጽጌና ዳኒ ናቸው ማለት ነው። እኛ ከዛ በፊት አብርሽና ሩታ እንዴት ነበረ በጉጉት ምንጠብቃቸው? አሁን ግን ሰለቸን። ምን ይዘው ሊመጡ ነው? ምን ሊናገሩ ነው? በማለት ማለት ነው እንዴ የራሳችን ሀሳብ አንሶን ገና እነሱ ዛሬ ትበላተረ እንደውም ትላንትና አንድ ነገር ተሳስታለች እውነት ዳኒንም እንደዛ ብታዋርድልኝ ደስ ባለኝ ኖሮ ለስራ ነው ያመጣኝ ብትል በዛ መሀል አምልጧት አቤት ደስታዬ ደስታዬን አልችለውም ነበር። እኔ ግን ቢሆንም ንግግሯ ለእኔ ማርኮኛል ማለት ነው። ትንሽ አብርሽንም ብትነካብኝ ምንም አይደለም፣ አብርሽንም የምትነካው ማለት ነው። ግን ለእናንተ ራሱ ዛሬ ራሱ ጭስስ ማለታችሁ የዳኒ አድናቂና የጽጌ አድናቂዎች ለእናንተ ራሱ ይበቃቸዋል። ምክንያቱም እኛም ደግሞ የሰውን በቃ ህመሙንና ቁስሉን ትረዱታላችሁ። እንዴት እንደሚያም የወደዳችሁት ያደነቃችሁ ሰው ሲነካባችሁ ምን ያክል እንደሚያም ስሜት እንደሚኖረው ትረዱታላችሁ ብዬ አስባለሁ። ትምህርት ይሆናችኋል ብዬም አስባለሁ። ለምን ዛሬ በአንድ ቪዲዮ ይሄን አክል ወታችሁ እኔ ሁሌም በቲክቶክ ላይ ቤታችሁ ላይ አልተሰቀልም እንጂ የምታወሩት ሁሉ እሰማለሁ። እራሳችሁ እርስ በርሳችሁ ራሱ ለጽጌ ፍቅረኛ አላት ስትሉ ሰምቻለሁ እኔ ስታወሩ ስትቦጭቁ ማለት ነው። እና ስለዚህ እባካችሁ በአንድ ቀን ቪዲዮ እንደዚህ ከመቃጠል ትላንትና እኔ ሩታ አለመሆንዋ ውይ አልሐምዱሊላህ እንኳንም አልኖረችም። ከዚህም በኋላ እንደውም ከእነሱም ህይወት ንቅል አድርጎ የሚያወጣ ነገር ያምጣቸው ማለት ነው። ሰላም ይገኛል። እውነት ሰላም የሚከለክል እኮ አንዳንድ ሰው ነው። ምንም አይነት ጠንካራ ብትሆኑ ጎበዝ ብትሆኑ ከጀርባችሁ የማያደክማችሁ ሰው አታጡ። ምንም አይነት ጎበዝ ነኝ ማንም አይሰብረኝም ብትሉ እና ተረጋጉ።